ያለምንም
ተረጋግተህ ቁጭ በል። ልጄን ነው የምፈልገው አይደል?
ልጄን ነው፣ ልጄን ነው የምፈልገው።
ልጄን ማየት ነው የምፈልገው።
እሷን ነው የምፈልገው እኮ።
እኔ የምጠይቅን ጥያቄ ብቻ ትመልስልኛለህ። የሰማኸኝ ነው? አንተ mic ውስጥ
ምንድን ነው መሳሪያ?
ልጅቷን ይዘህ መሄድ አትችልም።
ተረጋጊና ቁጭ በይ።
ልጅቷን ይዘህ መሄድ አትችልም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ተረጋጊና ቁጭ በይ። እየሰማሽ ነው?
ልጅቷን ይዘህ መሄድ አትችልም።
ተረጋግተሽ ቁጭ በይ።
አትችልም እያልኩ
ይሁን ወንድ የሆነ እስኪ
ለምንድን
ቁጭ በል አንተ።
ወንድ የሆነ ነው።
ነው የምንወጣው?
አንተ ተረጋጋና ቁጭ በል።
ለምንድን ነው የምንወጣው?
ምን ሆነ ነው?
ተረጋጋና ቁጭ በል። ሁሉ ሰረት አንተ የምትፈልገው እሱን ከሆነ ቅዱስን የማትሰጠኝ ከሆነ ማለት ነው ምንም አታመጣም። ልጅህን ይዣት እሄዳለሁ።
የተሳሳተ ሰው ነው እንትን የምትለው።
ልጅህን ይዣት እሄዳለሁ።
ቅዱስ የሚባል ልጅ ብቻዋን ብቻዋን ስላገኘኋት ነው
እየነገርኩህ ነው። አንተም ብትሆን ምንም አታመጣም። ይኸውልህ እየሰማኸኝ ነው።
ማመጣውንማ ታያለህ፣ እሱን ታያለህ።
ግን በቅዱስ መታገት ውስጥ እጅሽ ከሌለበት ቀጥታ ሰሚር ያለበትን ቦታ እንድጠቁም ይፈልጋለሁ፣ ወይ ደግሞ ሰሚርን ጠርተሽ እንድታመጭልኝ ይፈልጋለሁ።
አሁን የምትለኝ ነገር እየገባኝ አይደለም። ቅድም ያልከኝና አሁን አልተገናኘም። ሰሚር እንደምትለው አይነት ሰው አይደለም።
ቆይ አሁን ከአንተ ጋር መጫጫወት አልፈልግም።
ምንድን ነው መጯጫህ አይደለም እኮ አንተ እኮ
ከመጫጫወታችን በፊት ይኸውልህ፣ ቆይ ቆይ ታየውልህ፣ ሰሚር ተረጋግተህ አዳምጠኝ።
ቆሜ ማየት ጀመርኩ ነገሮችን ተደብቄ እንዳልኩ ማለት ነው። እና ሌሎች ልጆች መጡ። ሌሎች ልጆች መጡና ይሄ በዊልቸር ይሄዳል ያልኩ ልጅ በመኪና ጭኖት ይሄዳሉ።
ትንሽ ከብድ ነበር። ያው ብቻውንም ስለሆነ ባለቤቱን በህይወት ስለሌለች ትንሽ ከብድ ነበረ። እሱ ደግሞ field ም ይሄዳል።
ብዙም ይሄ ወንጀሎቹንም ያለው ማለት ይሄ ነው ብለህ ለህይወት አስጊ ነው እንደዚህ ብለህ በዛ ሰዓቱ መናገር የማያስፈልግም። እዚህ ታማሚ ልጅ አለችኝ። ምንም እኮ የምትለኝ ነገር እኮ አይደለም።
አንተ ስለዚህ ጉዳይ ምንድን ነው የምታውቀው? እሱ ስለሚል ጉዳይ አንተ ምንድን ነው የምታውቀው?
እነሱ ዝም ብለው ነው የሚያወሩት።
ይኸውልህ
ምንም የሚያውቁት ነገር የለም።
ልጅቷን እኮ ሊወስዷት ነው። ዓላማዬ እናቴን ለመርዳት ነው። ለዛም ደግሞ ደርሶልኛል። አሪፍ ቤት ነው በጣም።
አዎ ግን ማለት ይገለኛል ይሄን ከሰማ ማለት ልጄ
እኔ ነገርኩህ እኮ ለአንተም ለልጅህም ጥበቃ ማድረግ ያለብኝን ያህል ጥበቃ አደርግልሃለሁ። ለባለቤት ውስጥ የምታውቂው ነገር አለ?
ባለቤቱ በህይወት የለችም።
አንቺ እዚህ ቤት ከመግባትሽ በፊት ነበር ያረፈችው?
አዎ።
አንቺ ከመግባትሽ በፊት ሰሚርና ልጁ እንዴት ነበር የሚኖሩት?
ሰው ፍቃድ እንዴት ነው ሰው የዘላችሁ የምትገቡት? መሳሪያ ይዛችሁ እሷንም
አንተ ከማን ነው ፍቃድ ተቀብለ ቅዱስን ያገትከው?
እና መጋዘን ውስጥ እንዳልኩ አምሽቼ እየሰራው ነበረ እና በዊልቸር ይዘው መጡ። አንድ ልጅ እየገፉ ሲመጡ ምንድን ነው ብዬ ስጠይቃቸው
ምንድን ነው? ምንድን ነው? ቆይ ምንድን ነው? ምንድን ነው የምትፈልጉት?
ዛሬ ዘካርያስ ይኸውልህ ቅዱስ ያለበትን ትክክለኛ ቦታ ማነግረኝ ከሆነ ማለት ነው እዚህ መኪናው ሲጥ አድርጌ ነው የምደፋ።
ምንድን ነው? ቆይ ምንድን ነው?
መኪናን ጥለህ ወዴት አባ ነው የምሮጠው?
የትም እየሄድኩ አይደለም። በቃ ደንግጬ ነው። ምንድን ነው ካሜራው? ምንድን ነው ያዩት?
ወደዚህ ነው የምንሄደው። ይኸውልህ ሌላ ነገር ግን አስበህ ከሆነ ማለት ነው የማትወጣ ጣጣ ውስጥ ነው የምትገባው። እየሰማኸኝ ነው?
ኦ ኮንትራት ያልከኝ ነው?
አዎ።
Okay፣ እዛው ያልኩ ቦታ ላይ ነው ያለው።
ሰፈር ነው ያለኸው?
አዎ፣ እዛ ያልኩ ቦታ ላይ እንትን በል።
የለውም እኮ ልጅቷ ይኸውልህ የምትወጣበትን አካባቢ አጥንቻለሁ በደንብ፣ የምትንቀሳቀስበትን ነገር አውቃለሁ። እንደምታየው ደግሞ ሁለት ብቻ ነን ያለነው።
ይኸውልህ ስንታየው የምትባል ፍቅረኛ ነበረችኝ፣ የቅዱስ እናት ማለት ነው።
አሁን የምፈልገው ምን ታውቃለህ? አንድ ልጅ አለች።
እሺ።
እሷ በጣም አስቸግራኛለች እና እሷን አግተን ወደ ቤት እንድንወስዳት ነው የምፈልገው። የጠለፋ ስራ ነው የምንሰራው። ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ በባለፈው ቪዲዮ እንግዲህ እንደሰማችሁት የተወሰኑ ፍንጮችን ማግኘት ችለን ነበረ ከሹፌሩም እንዲሁም ዮናስን ከያዝነው በኋላ አቶ ሰሚር ስለሚገኝበት አካባቢ የተወሰኑ ሚስጥሮችን እንደሚያውቅ አለበት የሚባለውም አካባቢ ሄዶ ሰሚርን ተከታትሎት እንደነበረ ነግሮኛል። ስለዚህ ሰሚርን ያስረከበበት ቦታ ላይ ሰሚር ይገኝበታል ወደተባለው ቦታ ደርሰናል። እንግዲህ የቲሙ አባላትም እየተዟዟሩ ስለሱ አንዳንድ መረጃዎች እንዲያጣሩ እያደረግኩ ነው ያለሁት። የህግ አካላትም አብረውን አሉ። እንግዲህ ቀጥታ ዛሬ ሰሚርን ይዘኑ ቅዱስ እንደምናገኘው እርግጠኛ ነኝ። ምን ላይ እንደምንደርስ አላቅም። ሰሚር ማን ነው፣ በምን አይነት ሁኔታ ነው የሚገኘው የሚለውን ነገር እንግዲህ በዚህ ቪዲዮ ላይ እናገኘዋለን ብዬ ተስፋ አደርጋለሁ። ለዛም ነው ዝም ብዬ እንደ መግቢያ intro ይህን ቪዲዮ እየሰራ ያለሁት። ምናልባት ተሳክቶልኝ ሰሚርን በተባለበት ቦታ ላይ የማገኘው ከሆነና ሰሚር ቅዱስን የሚያገናኘኝ ከሆነ በዚህ ቪዲዮ ቀርጬ ወደ እናንተ ለማስተላለፍ ጥረት አደርጋለሁ። የማይሳካልኝም ከሆነ ደግሞ ዝም ብሎ ይሄንን ቪዲዮ ቀርጬ የማስቀምጠው ይሆናል። ለማንኛውም እግዚአብሔር እንዲረዳኝ እንግዲህ እናንተን በጸሎታችሁ እንድታግዙኝ እፈልጋለሁ። የሚሰማችሁን እያንዳንዱን ማስተያየት አሁንም ላይ comment ላይ ማስቀመጣችሁን አትርሱ። ለዚህ የዩቲዩብ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እፈልጋለሁ። ቪዲዮ like እና share በማድረግ ደግሞ ለወዳጅ ዘመዶቻችሁ አድርሱልኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ ውድ ቤተሰቦቼ ያው መግቢያ ላይ እንደነገርኳችሁ ሰሚርን ለማግኘት ብዙ ጥረት እያደረግን ነበር ያለነው። ዮናስ አካባቢውን ከነገረን በኋላ እየተንቀሳቀስን እዚህ አካባቢ ሰሚር ይኖርበታል የተባለውን ቤት ትክክለኛ እስክናገኘው ድረስ ብዙ እርምጃዎችን አልፈናል። ካሜራ ማብራት ያልፈለግኩት ያው ብዙ ሰዎችን እያገኘው እያወራው ስለነበረ ትክክልም ከዚህ ታሪክ ጋር የማይመለከታቸውን ሰዎች ካሜራ ላይም ያለ ፍቃዳቸው ያለ ፍላጎታቸው ማስገባት ስለሌለብኝ ነው ይህንን ነገር ሳረግ የነበረው። እዚህም ከመጣሁ በኋላ እንግዲህ ከሀሊማ ጋር ትንሽ ለመግባባት ጥረት አድርጌያለሁ። ያሉትን ነገሮች አስረድቻታለሁ። በደንብ አድርጌ ለማስረዳት ሞክሬያለሁ። የሚያሳዝኑ ነገሮችም አይቻለሁ፣ የሚያስከፉ ነገሮችም አሉ። ሰሚር ግን በእርግጠኝነት እዚህ ቤት እንደሚኖር ለማረጋገጥ ችለናል። ሰሚርም ደግሞ ስላለበት ስለ አንዳንድ ነገሮች ከሀሊማ ጋር ስጫወት ነበር የቆየሁትና አንዳንድ የሰማኋቸው ነገሮች አሉት። ግዴታ ይሄን ነገር በቪዲዮ ቀርጬ ለእናንተ ለውድ ቤተሰቦቼ ማስተላለፍ ስለሚጠበቅብኝ ነው በድጋሚ ካሜራዬን ለማብራት የሞከርኩት። መግቢያ intro ን ከሰራው በኋላ እንግዲህ አካባቢው ላይ ስንቀሳቀስ ካሜራዬን ለማብራት አመቺም ቦታ አላገኘውም ነበር። የነበሩትም ነገሮች ደስ የሚሉ ነገሮች አልነበሩም። የሰማነውም ነገሮች ብዙ ነገሮች አሉ። በእርግጠኝነት ግን ቅዱስን ለማግኘት የማንፈነቅለው ድንጋይ የለም፣ የማንገባበት ጉዳይ አይኖረንም። ስለዚህ ሀሊማንም እንደምንም አድርጌ ለማሳመን ጥረት አድርጌያለሁ። እሷም ደግሞ ተስማምታልኛለች በመጨረሻ። ለዛም ነው ቪዲዮን ለማብራት እንግዲህ የሞከርኩት። እናንተም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮንም ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ አብሮነታችሁን እንድታሳዩ እፈልጋለሁ። ሀሊማ በመጀመሪያ ፈቃደኛ ስለሆንሽልኝ በድጋሚ ከልብ አድርጌ አመሰግንሻለሁ።
ችግር የለውም።
እስኪ ትንሽ ያው የሚያሳዝኑ ነገሮችን አይቻለሁ። ከአንቺ ጋርም ደግሞ የተወሰኑ ነገሮችን አውርተናል እኔና አንቺ። ግን ያው ለ audience ደግሞ ማቅረብ ያለብኝ ነገር አለ፣ መነጋገር ያለብንም እኔና አንቺ ደግሞ እዛ ጋር ጀምረናቸው በኋላ ላይ እንቀጥላቸዋለን ያልኩሽ ብዙ case ኦች አሉና ወደዛ ከመግባቴ በፊት እስኪ ሀሊማ ማነች፣ ሀሊማ እንዴት ወደዚህ ቤት በሰራተኝነት ልትገባ ቻለች የሚለው ነገር የተወሰነ ነገር ብታጫውቺኝ ደስ ይለኛል።
እሺ፣ እኔ ሀሊማ እባላለሁ። የተወለድኩት ክፍለ ሀገር ነው። ወደ አዲስ አበባ የመጣሁት ለስራ ነው። ቤተሰቦቼን ለማገዝ እናቴን ለመርዳት ነው ወደዚህ የመጣሁት።
ከተወለድሽ ያደግሽው ክፍለ ሀገር ላይ ነው። እንዴት ነው በትምህርትስ አልገፋሽም? የትምህርት ሁኔታስ እንዴት ነበረ?
አይ ብዙም እንትን አላልኩም። ያው ለማገዝ በሚለው አልተማርኩኝም።
ከማን ጋር ነው የምትኖሪው? ቤተሰቦችሽ እና ከእናትሽ ጋር እንደምትኖሪ ነው እየነገርሽኝ ያለሽው። እህት፣ ወንድም፣ አባት ምናምን ቤተሰብ የለም?
አዎ ከእናቴ ጋር ነው የምኖረው። እናቴን ለማገዝ ብዬ ነው የመጣሁት።
አንቺና እናትሽ ብቻ ናችሁ አንድ ላይ የምትኖሩ?
አዎ አዎ
ስለዚህ እናትሽን ማገዝ ስለሚጠበቅብሽ እናትሽን ክፍለ ሀገር አድርገሽ አንቺ ወደ አዲስ አበባ ተሰደሽ መጣሽ።
አዎ።
እስኪ እንዴት ነበር አዲስ አበባ ስትገቢ የነበረው ሁኔታ ምን ይመስል ነበረ? እንደመጣሽ ሲያረፍሽው የት ነው? ወይስ ቀጥታ ሰሚር ቤት ነው ተቀጥረሽ የሰራሽው? ከዚህ ቤት በፊትስ ልምድ ነበረሽ እንደዚህ በሰው ቤት ውስጥ ተቀጥሮ የመስራት ምናምን?
ከክፍለ ሀገር እንደመጣሁ ቀጥታ አክስቴ ጋር ነው የገባሁት። እሷ ታሰራኛለች ታግዘኛለች ብዬ ነበር ያሰብኩትኝ። እንዳሰብኩት ግን አልሆነልኝም። አክስቴ ጋር
ማለት ምን ተፈጠረ?
ማለት ስራ ታሰራኛለች፣ ጫና ታበዛብኛለች። እንዳሰብኩት እናቴንም መርዳት አልቻልኩም እሷ ጋር ሆኜ።
ቤት ውስጥ ነው ጫና የሚበዛብሽ?
አዎ ቤት ውስጥ በጣም ጫና ታበዛብኛለች።
አክስትሽስ ከማን ጋር ነው የምትኖረው?
ብቻዋን ነው የምኖረው አክስቴ።
አንቺና እሷ ብቻ ነበረ የምትኖሩት? ከዛ አንቺ ስራ እንድትሰሪ ነው የምታስገድድሽ?
አዎ የራሷን ስራ እንድሰራ የምታግዘኝ፣ እናቴን መርዳት አልቻልኩም። ለዛ ከእሷ ጋር ባለመስማማት ወደ ደላላ ጋር ሄድኩኝ።
እሺ
ደላላም አንድ ቤት አስገባኝ። እዛም አንድ 3 ወር ቆየው፣ ግን እዛም ደግሞ አልተስማማኝም።
ምን ተፈጠረ?
እንደሷ ሆነብኝ። በቃ ስራ ማብዛት ነው ምናምን ብዙ የሚከብዱ ነገሮች አሉት።
አልገባኝም። ማለት ግልጽ አድርገሽ እንድትነግሪኝ እፈልጋለሁ።
የገባሁበት ቤት ጫና ይበዛል፣ ጎረምሶች አሉ፣ አይመችም ለስራ።
ማለት ያስቸግሩሽ ነበረ?
አዎ ለስራም አይመችም። እዛ አንድ 3 ወር ከቆየው በኋላ ድጋሚ ደላላ ሌላ ቤት አስገባኝ። የገባሁበት ቤት ደግሞ የዚህኛው ቤት ነው።
ማለት ሀሊማ እኔ ስገባ ያው መጀመሪያ ፈቃደኝነትሽን ጠይቄያለሁ። አሁን የምትነግሪኝ ነገር ትንሽ ደረቅ እያለብኝ ነው ያለው። ፈቃደኛ የሆንሽልኝም እየመሰለኝ አይደለም። ስታወሪ ንግግርሽ ላይ ቁጣ አለው። በዛ ላይ ደግሞ በጣም ፈጠን ፈጠን እያልሽ ነገሮችን ነው። እኔ ስለ አንቺ ታሪክ በደንብ ማወቅ እፈልጋለሁ። ምክንያቱም እዚህ ጋር የመጣሁበት case አለ። ከመጣሁበት case ጋር ባይገናኝም ግን ቅድም እየነገርሽኝ የነበሩት ነገሮች አሉ። ቅድም የማውቃት ሀሊማ እና ካሜራ ካበራው በኋላ ያለችው ሀሊማ ትንሽ ልዩነት አላቸው። ቅድም ስታወሪኝ ረጋ ብለሽ ብዙ ነገሮችን እያስረዳሽኝ ነበረ። የሚያሳዝኑ ነገሮችም አንቺ ጋር እንዳለ እዚህ ቤት ከገባሽ በኋላም እንግዲህ ይቺን ህፃን ልጅ በኋላ እንመጣበታለን ብዬ ነው ህፃን ልጇን የማሳደግን ጉዳይ አንቺ ላይ ኃላፊነቱ እንደወደቀ ምናምን እየነገርሽኝ ነበር የነበረው እና ያ ነገርም ትንሽ ለ audience ም የሚያስተምር ነገር ስላለው የአንቺን ታሪክ በዛ ላይም ደግሞ ሰሚርም ያለበት ሁኔታ ሰሚር ማን ነው የሚለውንም ነገር ለማጣራት ይጠቅመኛልም ብዬ ስላሰብኩ ነው እያወራሁሽ ያለሁት። እና ካሜራውን ከጀመርን በኋላ ግን ውድ ቤተሰቦች እዚህ ጋር እንድታውቁ የፈለጉት ምናልባት ሀሊማ ለካሜራም አዲስ ስለሆነች ትንሽ nervous ልትሆን ትችላለች። ከዛም ውጪ ደግሞ እዚህ ጋር እያየች ያለችው team ትንሽ በዛ ግርግርም ስላለ ትንሽ የመደንገጥም ነገር ስላለ ነው እንደዚህ እያወራችኝ ያለችው። ግን ብዙ ስታወራኝ የነበሩት በጣም የሚገራርሙ ነገሮች ነበሩ። ለእናንተ ማስተላለፍ የፈለግኩት ብዙ ቁም ነገሮች ነበሩት። ምናልባት ሀሊማ ያው መረጋጋት የምትችይ ከሆነና ነገሮችን ከስር ከመሰረቱ ብታስረጅኝ ደስ ይለኛል። ምንድን ነው እየተፈጠረ የነበረው? ቅድም ስትነግሪኝ የነበሩ ነገሮች አሉ። ከዚህ በፊት የነበርሽበት ቤት ላይ ጎረምሶች እንደሚያስቸግሩሽ የነበሩት ነገሮች ብዙ ነገሮች አውርተሽኛል። እስኪ አሁን ረጋ ብለሽ ሁሉንም ነገር ለማስረዳት ሞክሪ ለኔ።
ከመጀመሪያ ከአክስቴ ቤት ከወጣው ጊዜ ጀምሮ ባለው ጊዜ ላይ ከእሷ ጋር አልተስማማውም፣ ወጣን።
እሺ።
የተወሰነ ጊዜ ሰራውና እሷ ጋር ያው ምንም ገቢ ማስገኘት ስላልቻልኩኝ ለእናቴ መላክ አልቻልኩም። ለዛ ስላልተስማማኝ ደላላ ቤት ሄድኩኝ።
እሺ።
ደላላ ቤት ሲሄድ አስገባኝ አንድ ቤት። ያስገባኝ ቤት ደግሞ ጎረምሶችም አሉ፣ አይመችም፣ እነሱም ያስቸግሩኛል፣ ስራ ጫናም አለ። በጊዜም ደግሞ ደሞዜን አይከፍሉልኝ።
ማለት ለምንድን ነው ደሞዝሽን የማይከፍሉሽ? ከዛም ውጪ ደግሞ ቅድም ስትነግሪኝ የነበረው ከዛ ቤትም ስትለቂ 3 ወር ሙሉ ሰርተሽ አንድም ብር ሳትቀበይ ነው የወጣሽው እና ለእናትሽም መድረስ እንዳልቻልሽ እየነገርሽኝ ነበረ።
አዎ በቃ እንሰጥሻለን እያሉ እንትን ይሉታል፣ ቀጣይ ቀጣይ እያሉ ለዛ ስላልተስማማው ነው ከዛ ቤት የወጣሁት። ያው የጎረምሶቹን ማስቸገር እንዳለ ሆኖ ማለት ነው።
ግን 3 ወር ሙሉ እንግዲህ በባዶ ስታገለጊ ነበረ፣ በነፃ ስታገለጊያቸው ነበር አይደል?
አዎ እንሰጥሻለን እያሉኝ ማለት ነው።
ማለት ግን ስገቢ ከዛ እሺ ደላላውን ሄደሽ ስለዚህ ጉዳይ አላማከርሽውም? ልክ አሁን ምንድነው የተለመደው እኛ ጋር ሰራተኛ ቤታችን ስንቀጥር ምናልባት ሰራተኛዋ የሆነ ነገር ልትፈጥር ትችላለች፣ ቤተሰቡን ልትበድል ትችላለች፣ ወይ የሆነ ነገር ልትሰርቅ ትችላለች ተብሎ ስለሚታሰብ ተያዥ ምናምን እንዲኖራት ይጠየቃል። ከዛ ደግሞ ከደላላ ጋር ስገቡ ደግሞ ህጋዊ የሆነ document ይይዛል። ምክንያቱም ነገ የሆነ ነገር ብትፈጥሪና አንቺ ከዛ ቤት ብትወጪ እሱ ተጠያቂ ስለሚሆን ማለት ነው። አንቺ ግን ይህን ያህል ነገር እንግልት ሲደርስብሽ፣ የሁሉ በደል ሲደርስብሽ ደላላውን ተመልሰሽ ሄደሽ የመጠየቅ ነገር አልነበረም?
ጠይቄው ነበር፣ ግን ያው ምንም ማድረግ አልችልም፣ ሌላ አሪፍ ቤት እፈልግልሻለሁ ነው ያለኝ።
እንጂ ሌላ ምንም አይነት መልስ አንቺ እዛ ጋር ስለከሰርሽው፣ ስላወጣሽው፣ ስለ ጉልበትሽ፣ ስለምንም ካሳ ምናምን ነገር ያሰበው ነገር የለም።
ሌላ ምንም አላደረገልኝም። ምንም የለም።
በጣም ይገርማል። ማለት አንድም እኔ ይህን ነገር ከዚህ በፊትም አንስቼው ነበር። ውድ ቤተሰቦች የምታስታውሱት ከሆነ እኛ ሰራተኞቻችንን ስንቀጥር የምንጠነቀቀውን ያህል ለእነሱም ደግሞ ጥንቃቄና ክብር ያስፈልጋቸዋል። ይቺ ልጅ እንግዲህ 3 ወር ሙሉ ጠዋት ሌሊት ሳትል ሌሊት ተነስታ ቁርስ ለቤተሰቡ ታዘጋጃለች። ማሰራው ስራ የለም፣ የጉልበት ስራ ያሰሯታል፣ ልብስ ታጥባለች፣ ብዙ ነገር። አሁን ካሜራ ላይ ስገባ ትንሽ nervous ስለሆነች ያለውን ነገር መግለጽ ስላልቻለች ነውና ያ ሁሉ ነገር ሰርታ እንግዲህ 3 ወር ሙሉ የሰራችበትን ብር አንድም ብር ሳይሰጧት ከዛ ቤት ሲያስወጧትም ደላላዋም እያየ ባላየ ነው የሆነው። ይሄ ጉዳይ በጣም ትንሽ ስለከነከነኝ ነው ለማንሳትም የፈለግኩት። ልክ አሁን ደላሎች እንደሚያደርጉት ሰራተኞችን ሲያስገቡ ህጋዊ ተያዥ ኖሯቸው ኃላፊነትን መውሰድ ይፈልጋሉ። ግን ለእነዚህ ልጆች ግን ጥበቃና ከለላ እነሱ ላይ ለሚደርሰው የጉልበት ብዝበዛ፣ ጾታዊ ጥቃት ምንም ነገር የሚመለከታቸው ነገር የለምና ይሄ ነገር ስለሚያሳስበኝ ይሄንን ነገርም በዚህ ጉዳይ ለማንሳት ስለፈለግኩ ነው። ለማንኛውም ሀሊማ ደላላውን ያለበትን አድራሻ ትሰጭኛለሽ። እኛ ቲማችን እሱንም ማውራት ባለብን ልክ እናወራለን። ተገቢ ያልሆነ ነገር ነው። አንቺ በትክክል ተበድያለሁ፣ ይሄን ነገር 3 ወር ሙሉ ሳገለግላቸው ቆይቼ እንደዚህ አይነት ጾታዊ ትንኮሳዎች ይደርሱብኝ ነበረ፣ ሊያውም ደግሞ የተሰራሁበትን ገንዘብ አልተሰጠኝም ብለሽ የምታሰቢ ከሆነ እኛ መግፋትና ማጣራት ባለብን ልክ ነገሮችን ለማጣራት ጥረት እናደርጋለን። አንቺ ያለበትን አድራሻ ትሰጭኛለሽ። እስኪ ከዛ በኋላስ እሺ ምን ተፈጠረ? ሰሚር ቤትስ እንዴት ሊያስገባሽ ቻለ?
ያው በጠየኩት ሰዓት አሪፍ ቤት አስገባሻለሁ ብሎ ነበረ። ከዛም ቀጥታ ያስገባኝ ሰሚር ቤት ነው። እዚህ ከገባ በኋላ ጥሩ ነው።
እዚህ ቤት ከገባሽ ስንት ጊዜ ሆነሽ?
አንድ 2 ዓመት ይሆነኛል።
2 ዓመት።
አዎ።
አሁን እየነገርሽኝ የነበረው እንግዲህ ሰሚር ብቻውን እንደሚኖርና እንደ ልጅ እንዳለችው ነው። ትንሽ ደግሞ የወንደ ላጤ ቤት መግባት ሰራተኛ ሆኖ ብዙ challenge ኦች አሉት። በተለይ ደግሞ ያው ብቻውን የሚኖር ወንድ ልጅ ከሆነ አንቺም ሴት ልጅ ነሽ፣ በዛ ላይ ወጣት ነሽ ምናምን ብዙ ነገሮች ሊኖሩ ይችላሉ። እንዴት ነው እስኪ የሰሚር ባህሪ ምን ይመስላል? ይህን 2 ዓመት እንግዲህ በደንብ ታውቂዋለሽ አይደል?
አዎ መጀመሪያም ያው ደላላው ስገባ አንድ ልጅ ነው ያለው ብሎ ነው ያስገባኝ። ከአንድ ልጅ ጋር ነው አብሮ የሚኖረው ነው ያለኝ። ለዛም ነው የገባሁት። ጫናም አይበዛብሽም እንደ በፊቱም አይሆንም ስላለኝ ነው የገባሁት። ከሰሚር ጋር 2 ዓመት አንድ ላይ ስንኖር በጣም አሪፍ ሰው ነው። ልጁንም እንደ ልጄ ነው ማየት። ያው ጫናም አይበዛብኝም፣ እንደምፈልገውም ያግዘኛል። ያው መጀመሪያም አላማዬ እናቴን ለመርዳት ነው። ለዛም ደግሞ ደርሶልኛል። አሪፍ ቤት ነው በጣም።
ደሞዝሽን ሁሉን ነገር በአግባቡ ነው የሚሰጥሽ?
አዎ፣ ጫናም አይበዛብኝም። ደሞዜም በስርዓት በቀኔ ነው የሚሰጠኝ።
ማለት አዎ ልክ ቤተሰብ የሌለ ብዙ ቤተሰብ የሌለበት ቤት ከሆነ ጫና አይኖረውም ብዙም። ያው አንድ እሱ ነው አንድ ልጁ ነው እየነገርሽኝ ያለሽ። ስለ ባለቤቱ ውስጥ የምታውቂው ነገር አለ?
ባለቤቱ በህይወት የለችም።
አንቺ እዚህ ቤት ከመግባትሽ በፊት ነበር ያረፈችው?
አዎ።
አንቺ ከመግባትሽ በፊት ሰሚርና ልጁ እንዴት ነበር የሚኖሩት?
ትንሽ ከብድ ነበር። ያው ብቻውንም ስለሆነ ባለቤቱም በህይወት ስለሌለች ትንሽ ከብድ ነበረ። እሱ ደግሞ field ም ይሄዳል፣ ስራም ይወጣል።
Field በጣም ይወጣል።
ለዛ አይመችም ከልጁ ጋር። እኔ ከገባሁ በኋላ ግን ተስተካክሏል።
እዚህ አንቺ እንደ ልጅሽ እያየሽ ልጁን እያሳደግሽለት ነው ያለሽው። ቅድም ደግሞ ስገባ አንድ ያየሁት ነገር አለ። ልጁ ታማሚ እንደሆነችም እየነገርሽኝ ነበረ። ትንሽ የሆነ የልብ case ምናምን አለባት አይደል?
አዎ ልጁ ታማሚ ነች።
እሺ ታዲያ እንዴት ነው እሺ የሕክምናዋስ ጉዳይ? እሷን field የሚሆን ከሆነ በስራ ጫናም ካለበት የሚሮራጥ ከሆነ የልጅቷን የመንከባከብ ሙሉ ኃላፊነት የአንቺ ከሆነ ኃላፊነቱ እንዴት ነው የምታረጊው? የሕክምናዋን ጉዳይ መድኃኒቷን በአግባቡ በወቅቱ መስጠት፣ ከዛ ደግሞ ለሰራተኛ ትንሽ የሚከብደው ነገር ያው ከልጅ ጋር መዋሉም አንድ challenge እንደሚሆናቸው አውቃለሁ። ከዛ ውጭ ደግሞ ታማሚ ልጅ ስትሆን ደግሞ ብዙ ነገሮች ያስቸግራሉ አይደለ? ይሄን ነገር እንዴት ነው እየተወጣሽ ያለሽው አንቺ?
ያው እሱ በአግባቡ እኔንም ስለሚያግዘኝ ደስተኛ ሆኜ ነው እሷን የምንከባከባት። እዚህ field በማይሄድ ሰዓት፣ እዚህ በሚኖር ሰዓት ደግሞ ያግዘኛል። እሱ ሲሄድ ደግሞ ሙሉ ለሙሉ የኔ ነው ኃላፊነቱ። ያው መድኃኒት መስጠት ካለብኝ ያሳየኛል፣ እኔ ነኝ የምሰጣት። እንከባከባታለሁ እሱ በሌለ ጊዜ፣ ሲኖር ደግሞ ያግዘኛል።
ሰሚር ስለሚሰራው ስራ የምታውቂው ነገር አለ ግን?
Field እንደሚሄድ ነው የማውቀው።
Field እንደሚወጣ።
አዎ ስራውም እንደሆነ አላውቅም፣ ግን ያው field ይሄዳል፣ ይቆያል የተወሰነ ጊዜ።
ሀሊማ ምናልባት አሁን ግርግሩን ስላየሽ የሆነ ትንሽ nervous የሆንሽበት እየደበቅሽኝ ያለው ነገር እየተሰማኝ ነው ያለው። ምክንያቱም ሰሚር የሚሰራው እዚህ ውስጥ አንድ እዚሁ ሀገር እዚሁ አዲስ አበባ ላይ ሆኖ የሆነ ድርጅት ውስጥ እንደሚሰራ እና በተለይ store ኦችን ከመጠበቅ መጋዘኖችን ከመጠበቅ አንጻር ከእንደገና ደግሞ የሚገቡ የሚወጡ እቃዎችን ከመቆጣጠር ሁኔታ አንቺ እንደዚህ field የሚወጣበት ብዙ ሁኔታዎች እንዳልነበሩ እየተነገረኝ ነበረ። አንቺ ግን አሁን እየነገርሽኝ ያለሽው ደግሞ field በብዛት እንደሚያዘወትር ምናምን እየነገርሽኝ ያለሽው።
አዎ እኔ የማውቀው ይሄንን ነው። ከገባ 2 ዓመቴ ነው፣ እንደሚሄድ ነው የሚያውቀው።
እሺ field በሚሄድበት ጊዜ ምን ያህል ጊዜ ይቆያል?
አንድ ወር ምናምን።
አንድ ወር ቆይቶ ይመጣል።
አዎ ሁሌም ሳይሆን አንዳንዴ በሚሄድበት ጊዜ ማለት ነው። አንዳንዴ ደግሞ ቀኑም ሊያንስ ይችላል ከወር።
እሺ ለአንድ ወር ጊዜ ያን ያህል ጊዜ ሲቆይስ እሺ እንዴት ነው ልጁን አትናፍቀውም? ልጁ እንዴት ነው የሚያገኛት?
በሚሄድ ሰዓት ጠዋትም ማታም ይደውልልናል ስልክ፣ ያናገረኛል፣ ያለውን ሁኔታ የጤንነቷን ጉዳይ ይጠይቀኛል።
እሺ
ለዛ በስልክ እንገናኛለን በደንብ ማለት ነው። ሳይደውል አይውልም።
ሳይደውል አይውልም በጭራሽ።
ሳይደውል አይውልም ስልክ።
አንቺስ እንዴት ነው 2 ዓመት እንደሆነሽ እየነገርሽኝ ነው እዚህ ከመጣሽ እና እናትሽን ለማየት ምናምን ነገር ፍላጎት አልነበረሽም? ለመሄድስ አላሰብሽም ነበር?
አለኝ፣ ግን ያው የእሱ የስራ ሁኔታ ልጅቷን ትቶ ለመሄድ አያስችልም። ለዛም ገንዘቡን እየላኩ ስለሆነ ለዛ ብዬ ነው የማልሄደው እንጂ ሄጄ የማየት ፍላጎት አለኝ።
መልካም። አሁን ሀሊማ ትንሽ ያው እኔና አንቺ ብዙ ነገር እንጨዋወታለን። አሁን ብዙ ነገሮችን ደረቅ ደረቅ እያደረግሽ ነው እየመለስሽልኝ ያለሽው አውቃለሁ። ያለው ነገር ትንሽ ሊያስፈራሽ እንደሚችል አውቃለሁ። አሁን የመጣሁበት ግን አንድ ጉዳይ አለ። ሰሚርን የምፈልግበት በጥብቅ የምፈልግበት ጉዳይ አለ። እንዴት እንደሆነ አላውቅም። እንዴት አድርገሽ ሰሚርን ልታመጭልኝ እንደምችል አላውቅም። ብቻ ግን ሰሚር በአሁን ሰዓት ላይ በደንብ ያስፈልገኛል። እኔ እዛ ጋር ካልደረስኩለት እና ሰሚርን አግኝቼ እኔ የማላዋራው የማላገኘው ከሆነ ሰሚርን እየፈለግኩት እንደሆነ የሚያውቁ ሰዎች አሉ። ሰሚር ሳያውቀው የገባበት ነገር አለና ያ ነገር ሰሚርን ህይወቱን ሊያሳጣው የሚችል ነገር ነው። ስለዚህ እንዴትም አድርገሽ ሰሚርን ወደ ቤት እንዲመጣ እንድታደርጊልኝ እፈልጋለሁ። ያንን ማታረጊ ከሆነ ሀሊማ የሚጸጽትሽ ነገር ነው የሚፈጠረው። የሰማሽኝ ነው አይደል?
አሁን የምትለኝ ነገር እየገባኝ አይደለም። ቅድም ያልከኝና አሁን አልተገናኘም። ሰሚር እንደምትለው አይነት ሰው አይደለም።
ሰሚር ምን አይነት ሰው ነው?
ሰሚር ጥሩ ሰው ነው። ያው ልጁም ታማበት ለእሷ ብሎ ነው ከሀገር ሀገር እየዞረም ያለው።
አውቃለሁ። ግን ሰሚር ይኸውልሽ ምናልባት ልጁ ስለታመመችበት ልጁ ካለችበት የጤና ሁኔታ አንጻር ገንዘብ ሊያስፈልገው ይችላል። ያንን ገንዘብ ደግሞ ለማግኘት እንደ ማንኛውም አባት የትኛውም ጉድጓድ ውስጥ ሊገባ ይችላል። ምናልባት ገንዘብ አታሎት ልጄን አሳክማለሁ ብሎ የማይሆን ወንጀል ውስጥ ገብቶ ከሆነና ቅዱስ የሚባል ልጅ ደብቆ ወይም አግቶ እዚህ ቤት አስቀምጦ ከነበረ ምናልባት እኛ እንደምመጣ እርግጠኛ ስለሆነ ከዚህ ቤት አስወጥቶትም ከሆነ የምታውቂው መረጃ እንዳለ እንድትነግሪኝ እፈልጋለሁ። ያለበለዚያ ግን ይኸውልሽ እዛ ጋር ሰሚርን ቀጥሮ እያሰሩ ያሉ ሰዎች መረጃ ለማጥፋት ማንኛውንም አይነት እርምጃ ከመውሰድ ወደኋላ አይሉም። ስለዚህ የሆነ ነገር ተፈጥሮ ሰሚርን ማጥፋት የሚችሉ ሰው ከሆነ እነዛ ሰዎች፣ እኔም ቅዱስን በእጄ ማስገባት የማልችል ከሆነ አንቺ በጣም የሚጸጽትሽ ድርጊት ይፈጸማል።
አሁን የምትለኝና እኔ የማውቀው ነገር አንድ አይደለም። እኔ እንደነገርኩ ነው፣ 2 ዓመት እዚህ ቤት ሰርቻለሁ።
እቺ ልጅ ብቻሽን ማሳደግ ትፈልጊያለሽ?
አልፈልግም። ነገር ግን እሱም ደግሞ አንተ እንደምትለው አይነት የሚሰራ ሰው አይደለም።
አሊማ አላቅም አላማሽ ምን እንደሆነ። አሁን ይኸውልሽ እኔ እንደ እህትም ልረዳሽ ስለፈለግኩም ነው ከመጀመሪያ ከገባንበት ሰዓት ጀምሮ ረጋ ብዬ ነገሮችን እያወራሁሽ ያለሁት። አንቺም ምናልባት ቅዱስን በማገት ውስጥም ተባባሪ ልትሆኚ ትችያለሽ፣ አላቅም። አወራርሽ ምንሽ ምንሽ ቅድም የነበረው ማንነትና ካሜራ ከመጣ በኋላ ያለው ማንነት ተቀይሮብኛል። እሱ አጠራጣሪ ነው፣ የምናጣራ ይሆናል፣ ብዙ ነገሮችን የምናጣራ ይሆናል። ግን በቅዱስ መታገት ውስጥ እጅሽ ከሌለበት ቀጥታ ሰሚር ያለበትን ቦታ እንድጠቁም ይፈልጋል፣ ወይ ደግሞ ሰሚርን ጠርተሽ እንድታመጭልኝ ይፈልጋሉ። ያለበለዚያ ይኸውልሽ አንቺም እዛ ጋር ረዳት አለው የምትይኝ እናትሽ አለች፣ እዚህ ጋርም ደግሞ የምታሳዝን ህፃን ልጅ አይቻለሁ። ህፃኗን እንኳን ምንም ነገር አትሆንም፣ እኛ ኃላፊነት እንወስዳለን። አንቺ ግን እዛ ጋር ረዳት አለው የምትያት እናትሽን ትተሽ ሰሚር ወንጀለኛ ሆኖ ወንጀለኛን በመደበቅሽ አንቺንም ቀጥታ ወደ ዘብጥያ መወረውርሽ ይሆናል። ሰማሽ ይኖራል።
አንተ ስለምትለው ነገር እኛ ምንም አናውቅም። እሱ የሚሄደው ለስራ ነው። እንደዚህ አልመጣም።
ቅዱስ የሚባል ልጅ ወደዚህ ቤት ይዞ አልመጣም? እርግጠኛ ነሽ?
አዎ እርግጠኛ ነኝ። ሁለት ሶስት ነን። እሱ ከ field ሲሄድ ሁለት ነው የምንሆነው። እሱ ደግሞ ከ field ሲመጣ ሶስት ሆነን ነው የምንሆነው።
Actually ይኸውልሽ ዞር ዞር ብዬም ለማጣራት ጥረት አድርጌያለሁ። ቤታችሁንም አይተናል፣ ፈትሸናል። ስንገባ የተሻለ የህግ አካላት አሉ፣ እያየሽ ነው። ሁላችንም እንግዲህ ሰፈሩ ላይ ያሉትን ነገሮች እንዳለ ለማጣራት ጥረት እያደረግን ያለ ነው። ግን አንቺ ምናልባት ከነ ኤፍሬም ሰዎች ጋር የምትሰሪ ከሆነ ከሰሚር ጋርም ተመሳጥረሽ ይሄ አሁን እየነገርሽኝ ያለሽውን ታሪክ እንደ ድራማ እየነገርሽኝ ከሆነ የሚጸጽትሽን ተግባር ነው እያደረግሽ ያለሽው። የሰማሽኝ ነው አይደል? ስለዚህ እውነቱን እንድትነግሪኝ እፈልጋለሁ። ሰሚር የት ነው ያለው? ያለበትን ቦታ ንገሪኝ። ያለበለዚያ ደግሞ ሰሚርን ካለበት ጉድጓድ ቆፍረሽ አምጥተሽ ፊት ለፊቴ እንድታስረክቢኝ እፈልጋለሁ።
ያው እኔ እንደነገርኩ ነው field ስራ እንደሚሄድ እንጂ ቦታውን ቀጥተኛውን አይነግረኝም። እንደምትለውም ደግሞ የሚሰራ አይነት ሰውም አይደለም። እኔ የማውቀው ሰሚርና አንተ የምትለኝ የተለያዩ ናቸው።
ሰሚር ልጁን ለማሳከም ምን ያህል ብር ገንዘብ ነው የሚያስፈልገው?
ብዙ ብር እንዲህ እርግጠኛውን ሆኖ አልነገረኝም።
ግን ብዙ ብር እንደሚያስፈልገው ታውቂያለሽ።
አዎ።
ያንን ብር ደግሞ ለማምጣትና ለማሟላት ደግሞ ምንም አይነት ወንጀል ከመስራት ወደኋላ እንደማይልም ታውቂያለሽ።
ወንጀል ይሰራል ብዬ አላስብም። ያለውን ስራ ነው።
ልጁን ለማሳከም ምንም ነገር አያደርግም።
ቢያደርግም ወንጀል ውስጥ አይገባም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ስለዚህ አንቺም ወንጀል ውስጥ አለሽበት፣ የዚህ ነገር ተባባሪ ነሽ ማለት ነው።
እኔም እሱም የለንበትም እያልኩ ነው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ስለዚህ ለሰሚር ደውለሽለት ሰሚርን ወደ ቤት እንዲመጣ እንድታደርጊልኝ እፈልጋለሁ። ያለበለዚያ ልጁን ይዣት ነው የምሄደው።
Field እኮ ነው። በዚህ ፍጥነት እንዴት ሊመጣ ይችላል?
ይኸውልሽ ሀሊማ ልጁን ይዣት ነው የምሄደው፣ እየነገርኩሽ ነው።
ይዘህ መሄድ አትችልም እያልኩ ነው። ልጅቷን ይዘህ መሄድ አትችልም። ሰሚርም ደግሞ field ነው ስራ ነው ብያለሁ። አሁን ላይ መምጣት አይችልም።
አንቺ እንዴት ነው እንደዚህ እርግጠኛ ሆነሽ አሁን እኮ አነጋገርሽን ሳየው ቤት ውስጥ ተቀጥረሽ የምትሰሪ ሰራተኛ ሳትሆን የሰሚር ባለቤት ነው የምትመስዪው። አንቺም ደግሞ እየነገርሽኝ ያለሽው ነገር ቅድም የሚያሳዝን ታሪክ ስነግርኝ ነበረ። በእርግጥ ልቤም ተነክቶ ስለነበረ ነው እንደዚህም ቁጭ ብዬ ረጋ ብዬ እያወራሁሽ ያለሁት እንጂ እኔ እየፈለግኩ ያለሁት ወንጀለኛ ነው፣ ሰሚር የሚባል ወንጀለኛ ነው። ታሪኩን ስለሱ ታሪክ ምንም የሚያገባኝም የሚመለከተኝም ጉዳይ የለም። በእርግጥ ልጅቷን አይቻታለሁ። ልጅቷ በምታሳዝን ሁኔታ ላይ ነው ያለችው። እሷን የመንከባከብ ስራ የኔ ኃላፊነት ሊሆን ይችላል። ማስተባበርም መሄድም ያለብኝ ቦታ ሁላ ሊሄድ ይችላል። አሁን ግን አንቺ ሰሚርንም የማትጠሪልኝ ከሆነ ስለ ጉዳዩ ምንም የማታውቂ ከሆነ ሆን ብለሽ ታሪክ እየደበቅሽኝ ያለሽው። ስለዚህ ከአንቺ ጋር ቁጭ ብዬ መጨቃጨቅ አይጠበቅብኝም። ስለዚህ ልጅቷን ይዣት ሄዳለሁ።
ይዛ መሄድ አትችልም። ልጅቷን ይዛ መሄድ አትችልም።
አንቺ ተረጋጊና ቁጭ በይ።
ልጅቷ ያደራ ልጄ ነች። ልጅቷን ይዛ መሄድ አትችልም።
ተረጋጊና ቁጭ በይ።
ልጅቷን ይዛ መሄድ አትችልም። ልቀቀኝ!
ተረጋጊና ቁጭ በይ። እየሰማሽ ነው?
ልጅቷን ይዛ መሄድ አትችልም።
ተረጋግተሽ ቁጭ በይ።
አትችልም እያልኩኝ ነው። ልጅቷን ይዛ መሄድ አትችልም።
ሰሚርን ስጪ።
ሰሚርን ደውዬ አመጣለሁ። ልጅቷን ይዛ መሄድ አትችልም።
ሰሚርን ትደውይለታለሽ?
አዎ እደውልለታለሁ። ልጅቷን ግን መንካት አትችልም።
እኔ የምፈልገው ሰሚርን ነው። ልጅቷን ይዞ የሚሄድ ሀሳብ የለኝም
እኮ። ልጅቷን አትንካት። ሰሚርን ደግሞ እኔ ጠርቼ አመጣልሃለሁ።
ጠሪልኛለሽ?
አዎ እጠራልሃለሁ።
እሺ። ሀሊማ ስነ ስርዓትሽ። ምንም አይነት ነገር ሰሚርን እዚህ ቤት ሰው እንዳለ እንዲያውቅ አልፈልግም። ነግሬሻለሁ አይደል?
አዎ።
ያለበለዚያ ይኸውልሽ የማትፈልጊው ነገር ነው የሚፈጠረው።
ሀሊማ ልጄ ሴት አለች።
ተረጋጋ፣ ተረጋጋ ሰሚር፣ ምንም አልሆነችም።
ምን ተፈጥሮ ነው?
ተረጋጋ። መጀመሪያ ቁጭ በል ተረጋጋ።
ሴት አለች ልጄ።
ደህና ነሽ? መጀመሪያ እኔን አናግረኝ።
ምን ተፈጥሮ ነው? ምን ያመማት ነገር አለ? ምን ሆነች ልጄ?
ደህና ነሽ? ደህና ነሽ? ምንም አልሆነችም።
ምን ሆነች?
ምንም አልሆነችም። ተረጋጋ።
በሰላም ነው እንደዚህ እያጣርፍሽ ደውለሽ እንትን ያልሽ?
ደህና ነች። አዎ ደህና ነሽ። ደህና ነሽ።
የት አለች? እሺ ሊያት ሲሆንስ
ምንም አልሆነችም። ውስጥ ነሽ፣ ተኝታ ነው። ደህና ነሽ። ተረጋጋ። መጀመሪያ ተረጋግተህ ታያታለህ ስትነሳ።
አንዴ ሊያት
መጀመሪያ ተረጋጋ አንተ።
የት አለች ልጄ? አሁን ማየት እፈልጋለሁ አልኩሽ አይደለ እንዴ?
ደህና ነሽ፣ ተኝታ ነው። ተረጋጋ።
ሰሚር
መጀመሪያ ተረጋጋ።
ምንድን ነው የሁላ ሰው ምንድን ነው?
አንተ ስርዓትን ይዘህ ቁጭ በል።
ተረጋጋና ቁጭ በል።
ስርዓትን ይዘህ ቁጭ በል።
ተረጋጋና ቁጭ በል።
ይሄ ሁላ ሰው ከየት
እየሰማኸኝ ነው?
ይኸውልህ ሰሚር ተረጋግተህ ቁጭ በል።
ስርዓትን ይዘህ ቁጭ በል።
ይኸውልህ ልጅህን ነው የምፈልገው አይደል?
አንተ
ማናችሁ?
የሰማኸኝ ነው? ልጅህን ነው የምፈልገው አይደል?
ልጄን ነው ልጄን ነው የምፈልገው፣ እሷን ነው የምፈልገው እኮ።
ልጅህን ማየት ነው የምፈልገው። እኔ የምጠይቅህን ጥያቄ ብቻ ትመልስልኛለህ። የሰማኸኝ ነው? አንተ ቆይ mic ውስጥ እኔ የምጠይቅህን ጥያቄ ብቻ ትመልስልኛለህ።
ምንድን ነው መሳሪያ ምንድን ነው? እሺ ቁጭ በል እሺ፣ ተረጋግተን እናወራለን። ምንድን ነው የምትለው?
ይኸውልህ እኔ የምጠይቅህን ጥያቄ ብቻ ቅዱሴን ያለው ቅዱሴን ያለው ቅዱስን የት ነው ያረከው?
የት አውቅሃለሁ? እኔ አንተን የት አውቅሃለሁ? የምን ቅዱስ ነው የምትለኝ? ቅዱስ የሚባል ሰው አላውቅም።
አንተ ስለምትጠየቀው ነገር በስነ ስርዓት መልስ አትሰጥም።
ሰውዬ ምንድን ነው የምትለኝ? የምን ቅዱስ ቅዱስ የሚባል ሰው እኔ የት አውቃለሁ እንዴ? ምንድን ነው የምታወሩት?
ቅዱስን አታውቀውም?
የምትጠየቀው ነገር
አላውቀውም።
እርግጠኛ ነህ?
አዎ እንዴ ከየት ሲጀመሩላ ቅዱስ የሚባል አንተን አላውቅህም።
ይኸውልህ እየሰማኸኝ ነው ሰሚር? ሰሚር ይኸውልህ እየሰማኸኝ ነው አይደል? ስለ አንተ ከበቂ በላይ ማስረጃ ይዤ ነው የመጣሁት። ከበቂ በላይ ማስረጃ ይዤ ነው የመጣሁት።
የፈለግከውን ማስረጃ ማምጣት ትችላለህ።
አንድ ነገር ልንገርህ፣ ልጅ በምን አይነት ሁኔታ ላይ እንዳለች አውቃለሁ። ለልጅ ስትል ምን አይነት ነገር ውስጥ እንደገባህም አውቃለሁ። አንተ የምትፈልገው እሱን ከሆነ ቅዱስን የማትሰጠኝ ከሆነ ማለት ነው ምንም አታመጣም። ልጅህን ይዣት እሄዳለሁ።
የተሳሳተ ሰው ነው እንትን የምትለው።
ልጅህን ይዣት እሄዳለሁ።
ቅዱስ የሚባል ልጅ እኔ አላውቅም፣ እኔ አላውቅም እኮ እያልኩ እኮ ነው።
እየነገርኩህ ነው። እየሰማህ ነዋ።
ምንድን ነው የምትለው? Even ሁላ አንተን የት አውቅሃለሁ ሲጀመር ሁላ ደግሞ ምንድን ነው?
አንተ መዋሸት ምንም አይጠቅምም። ይኸውልህ የምትጠየቀውን እንዳለ በስነ ስርዓት መልስ
እሺ ወደዛ አድርጋ፣ እሺ ወደዛ አድርገህ እናውራኝ። ምንድን ነው የምትለኝ?
ለምትጠየቀው ነገር መልስ ስጥ።
ለምትጠየቀው ጥያቄ መልስ ስጥ። የሰማህ ነው አይደል?
ሌላ ነገር ውስጥ እንዳት
ይኸውላችሁ እኔ የተሳሳተ ሰው ነው ወይ የተሳሳተ ሰው ነው እንትን የምትሉት?
ሌላ ነገር ውስጥ እንዳንገባ ይኸውልህ
እኔ የሚባል ሰውም even የማውቀው ነገር የለም እያልኩ ነው። ይሄን ነገር ወደዛ አድርግልኝ ደግሞ።
መሳሪያ ነው ወደዛ አድርገው። እንግዲህ ውድ ቤተሰቦቼ በጉጉት ስንጠብቀውና በቁጥጥር ስር አውለን ስለ ቅዱስ ብዙ ነገር ያውቃል፣ ቅዱስን የሚያሳየናል ብለን ያሰብነው ሰው በራሱ ቤት እንግዲህ በራሱ ቤት ውስጥ በወጥመድ ልንይዘው ችለናል። ካሁን በኋላ ሰሚር ምንም የሚያመልጥበት ነገር የለም። እዚህ ጋር ደግሞ ትንሽ ያልተረዳሁትም complicated የሆነ ግንኙነት እንዳላቸው በሀሊማና በሰሚር መካከል የሚያሳይ ብዙ ነገሮች አሉ። በእርግጥ እሷ የነገረችን ነገር ትክክል ነው አይደለም የሚለው ነገር አሁን መጠራጠር ውስጥ እየገባው ነው ያለሁት። ምክንያቱም ያላቸው ነገር ከአሰሪና ሰራተኛ የዘለለ ነገር እንዳለ ያስታውቃል። ለማንኛውም ያ ጉዳይ ስላልሆነ እዛ ውስጥ focus አድርጌ መግባት አልፈልግም። የእኔ ዓላማ ከሰሚር ቅዱስን መቀበል ብቻ ነው። ቅዱስን የት እንዳደረገው ማወቅ እፈልጋለሁ። ሰሚር ይኸውልህ እንድትረጋጋ ጊዜም እድልም ሰጥቼሃለሁ።
አይ አይደለም
ከእሷ ጋርም እንድታወራ አድርጌሃለሁ።
እኮ ምንድን ነው ሰው ያለ ሰው ፍቃድ እንዴት ነው ሰው የዘላችሁ የምትገቡት? Even መሳሪያ ይዛችሁ እሷንም
አንተ ከማን ነው ፍቃድ ተቀብለህ ቅዱስን ያገትከው?
ማን እኮ አንተ ማን ነህ? ፍቃድ አለህስ
ሰሚር
ቆይ አንተ ማን ፍቃድ ስለሰጠ ነው ቅዱስን ያገትከው?
መግባት ምን ስለሆንክ ነው? እሷን ሴት ነች ብለህ ነው?
ስለዚህ ጉዳይ ምንድን ነው የምታውቀው?
ሴት ነች ብለህ ነው? ብቻዋን ስላገኛት ነው?
አንተም ብትሆን ምንም አታመጣም። ይኸውልህ እየሰማኸኝ ነው?
ማመጣውንማ ታያለህ፣ እሱን ታያለህ። ይሄን even ሁላ ይሄ የሰው ቤት ሰብረህ መግባትህ ራሱ ወደ ህግ ነው።
ምንም ሰብሬ አይደለም የገባሁት።
አንተ
ሰሚር አንተ ስለዚህ ጉዳይ የምታውቀው ነገር ምንድን ነው?
ይኸውልሽ
ልጃችንን እኮ ሊወስዱብን ነው የለፋንባት።
ማለት ልጃችን ስትይ
አሳድጊያታለሁ፣ ባልወልዳትም አሳድጊያታለሁ፣ ለፍቼባታለሁ። ልጄ ነች።
ምንም ማታውቋን ልጅ ነው እንትን የምትላት አይደለ?
ይኸውልህ ሲጀምር ያለ ፍቃድ አስገድጄ አንቺ መሳሪያ ተሻል እኛ ስንገባ
Even መሳሪያ ከሱ ጋር ይዛችሁ ምንድን ነው የምትለው እንዴ?
አላየሁም፣ አላሳየኝም።
እኔ ላይ ማወጣችሁ እኮ ከዚህ በላይ
አንተ ወንጀለኛ ስለሆንክ ይኸውልህ አንተ ወንጀለኛ ስለሆንክ ስለ
ምንድን ነው?
ነው።
አንተ የአቶ ኤፍሬም ድርጅት ውስጥ አይደለም የምትሰራው
ፍቃድ አላችሁ? አላ አዎ አዎ፣ እዛ ነው የምሰራው።
ነው አይደል? ምንድን ነው የምትሰራው? ስራ ምንድን
ኮንቲነሮችን even መጋዘኖች ላይም እቃዎችን እንትን እልለታለሁ።
ነው? ስለዚህ አቶ ኤፍሬም የሚሰጠን ማንኛውም ትዕዛዝ ትፈጽማለህ።
ከዛ ጋር ምን አገናኘው ነው? አዎ ስራ እሰራለታለሁ፣ ጉዳዮቹን አስፈጽማለሁ። ከዛ ውጭ ምንም ነገር የለም።
መልካም። ይኸውልህ ቆይ አሁን ከአንተ ጋር መጫጫወት አልፈልግም።
ምንድን ነው መጯጫህ አይደለም እኮ አንተ እኮ
ከመጫጫወታችን በፊት ይኸውልህ ቆይ ቆይ ይኸውልህ ሰሚር ተረጋግተህ አዳምጠኝ።
ምንም እኮ የምትለኝ ነገር እኮ አይደለም።
አንተ ስለዚህ ጉዳይ ምንድን ነው የምታውቀው? እሱ ስለሚልህ ጉዳይ አንተ ምንድን ነው የምታውቀው?
እነሱ ዝም ብሎ ነው የሚያወሩት።
ይኸውልህ
ምንም የሚያውቁት ነገር የለም።
ልጅቷን እኮ ሊወስዷት ነበር።
ጭራሽ ህፃን ልጅ የታማሚ ልጅ ይዘህ ልትሄድ ነው?
እንደዚህ አይነት ስብዕናም ያለኝ ሰው አይደለሁም። ግን ይኸውልህ ሰሚር ከአንተ የምንፈልጋቸው ማወቅ የምፈልጋቸው ነገሮች አሉ። ረጋ ብለህ እንድትነግረኝ እፈልጋለሁ። አውቃለሁ ያለህበት ጭንቀትን ውጥረትን እረዳለሁ። አንተ የምትሰራው ስራ አሁን ልጅ ካለችበት condition ቤት ውስጥም ተዘዋውረን አንዳንድ ዶክመንቶችንም ወረቀቶችንም አይተናል። ምናልባት ከቅዱስም ጋር አቶ ኤፍሬምም ደግሞ ምን አይነት ወንጀለኛ እንደሆነ ታውቃለህ። የሚያስገባቸው አንተ በተለይ ደግሞ ኮንቴነሮቹን መጋዘኖቹ ጋር የምትሰራ ከሆነ በእርግጠኝነት አቶ ኤፍሬም ስለሚያስመጣቸው እቃዎች ከዛ ውጭም ደግሞ ስለሚሰራቸው እያንዳንዱ ስራዎች ታውቃለህ ብዬ አስባለሁ።
ምንም በፍጹም እሱ ነው አሁን የሚሰራው ራሱ ምንም ወንጀለኛ እንደሆነ ራሱ በምንም የማውቀው ነገር የለም። አንተ ራሱ ሲጀመር ምን evidence አለ እሱ ወንጀለኛ ነው አይደለም ብለህ ይህን ያህል ድረስ even እኔ የማገቴን
በአሁን ሰዓት ላይ የአቶ ኤፍሬም ድርጅት ውስጥ የሚሰሩ እያንዳንዱ ሰራተኞች አቶ ኤፍሬም በምን አይነት ሁኔታ ውስጥ እንዳለ አቶ ጌታሁን መያዛቸውን ሁላችሁም እንደምታውቁ አውቃለሁ። ከዛ ውጭ ደግሞ እየተሰሩ ያሉትን ስራዎች እኛም ደግሞ ስር በስር እየተከታተልን አቶ ኤፍሬምን እየፈለግነው ስለሆነ እያንዳንዱ መረጃ በማጥፋት ላይ እንደሆነ እንዳለ ታውቃላችሁ። በተለይ ደግሞ አንተ እየነገርከኝ ያለኸው አንተንም ደግሞ ሰሚርንም እንደዚህ እንደዚህ ቦታ ላይ ነው የሚሰራው የአቶ ኤፍሬም ድርጅቶች ውስጥ አብዛኛውን ኮንቴነሮችም መጋዘኖችም የሚቆጣጠረው እሱ ነው ተብሎ ሲታሰብ አንተን እንደዚህ አይነት ወንጀል ውስጥ ይከትሃል፣ ተራ ወንጀል ውስጥ ይከትሃል ብቻ ሳይሆን ምን አይነት ወንጀል ውስጥ ይከትህ እንደሚችልም እያሰብኩት ነበር። እዚህ ጋር ደግሞ ስመጣ ልጅህን ሳያት ልጅ ያለችበት ሁኔታ አባት ነህ፣ ምንም አይነት ነገር ውስጥ ልገባላት እንደምችል አስባለሁም አውቃለሁ። ግን ይኸውልህ አሁን የሚጠቅም ነገር የለም። ታማሚ ልጅ አለ እዚህ ጋር። ልጅህን ጥለህ ዘብጥያ መውረድ የማትፈልግ ከሆነ እያንዳንዱን ነገር እንድትነግረኝ እፈልጋለሁ።
እኮ አሁን እኮ ምን ብዬ ምንም እኮ የምነግርህ ነገር የለም። እንደ ቅድም እንዳልኩ ነው የአቶ
እስኪ ቆይ አቶ ኤፍሬም የሚሰራቸውን ስራዎች ታውቃለህ አይደል? ስለዚህ ይኸውልህ የመኪና እቃዎቹ እንዳለ ሲገቡ ምናምን ነገር አንተ store ላይ የምትሰራ ከሆነ ቆጥሮ የመረከብ እቃዎቹን ጥራት ምናምን ማረጋገጥ ያንተ ስራ ነው አይደል?
እኔ ሲጀምሩ ላይ የጥራትም የምንም ጉዳይ የሚመለከተኝ ነገር የለም። እኔ የምቀበለው የመጣልኝን መጋዘኖቹ የመጣልኝን እያንዳንዱ quantity ነው እየቆጠርኩ የምቀበለው እንጂ የጥራት የምን እንትን ይበል ሲጀመሩ ለአንተ ምን አገባ እንደዚህ የምትጠይቀኝ?
እኔም እኮ መጀመሪያ ነግሬህ ነበር።
ምንድን ነህ አንተስ? ይሄ የሌለ ጥያቄ እኮ ነው አሁን እኮ የምትጠይቀኝ እኮ። ወይ ማረፊያ ቤት አልወሰድከኝ ወይ ፖሊስ ነህ አንተ?
ሰሚር
even አንተ በማስክ ራሱ ምንድን ነው? እስኪ ምንድን ነው
እሱ? አይመለከትም። የማይመለከትን ነገር አታውራ። አሁን ይኸውልህ እየጠየቅኩ ያለሁት አንተ ራስን ነፃ ማውጣት አትፈልግም? ልጅህን ማሳደግ አትፈልግም?
ይህ ምንድን
ቆይ ልጅህን ማሳደግ ትፈልጋለህ አትፈልግም?
ምን እንዲህ ልጄንማ እኮ እያሳደግኳትም እያሳከምኳትም ነው። ምን ከአንተ አንዲት ነገር ሰተኝ ታውቃለህ? ምንድን ነው
እኔ ሰጥቻለሁ፣ ደግፈዋለሁ ምናምን ያልኩ ሳይሆን አሁን ከአሁን በኋላ ነው ያልኩ። እስካሁኑ አይደለም እያወራ ያለሁት፣ እስካሁን ስለነበረው አይደለም። ከአሁን በኋላ ልጅህን ማሳደግ አትፈልግም ወይ ነው።
ለምንድን ነው የማልፈልገው ማሳደግ?
ልጅህን ማሳደግ የምትፈልግ ከሆነ እያንዳንዱ የምታውቀው ሚስጥር ንገረኝ። ያለበለዚያ ይኸውልህ ቅዱስ መታገቱን ከዮናስ ጋር ስትሰሩ እንደነበረ ዮናስ ሁሉን ነገር ነግሮኛል። ሲጀምር አካባቢንም አንተ ያለበትን ቦታ ጠቁመን የመጣ ነው ዮናስ ነው። ዮናስንም ይዘነዋል፣ ሹፌሩም ተይዟል። ከዛ ደግሞ ከዮናስ ጋር አብሮ የመጡት ሁለት ልጆች ግብረ አበሮች በጠቅላላ ተይዟል። ቅዱስ ከታገተ በኋላ ቅዱስን ቀጥታ ሲሰጡት ለአንተ ነው።
ምንም የምትለኝን ነገር ምንም የማውቀው ነገር የለም እያልኩ አላውቀውም።
ዮናስን አታውቀውም? እርግጠኛ ነህ?
አላውቀውም እያልኩ እኮ ነው። ከኔ በላይ ምን በግድ ልታሳምነኝ ነው? ታውቀዋለህ ብለህ ልታሳምነኝ ነው? እንደውም ከዚህ በኋላ ጊዜ ሰጠው። እንደውም ከዚህ በኋላ ብትወጡልኝ ደስ ይለኛል።
እኔ ነኝ እንደውም ጊዜ ሰጠው።
ብትወጡልኝ ደስ ይለኛል።
ምን ታደርግልኛለህ መሰለህ? ሀሊማን ከልጇ ጋር ከዚህ ቤት ይዛችሁልኝ እንድትወጡ እፈልጋለሁ።
ወንድ የሆነ ነው ወንድ የሆነ ይዞ
ለተወሰነ ደቂቃ ሀሊማን እና ልጅቷን ከዚህ ቤት እንድታስወጡልኝ እፈልጋለሁ።
ወንድ የሆነ ወንድ የሆነ ነው።
ቁጭ በል አንተ ተረጋጋና ተረጋጋና ቁጭ በል።
ለምንድን ነው የምንወጣው?
ውሰዳት። ሀሊማን አስወጣት።
ለምንድን ነው የምንወጣው? ለምንድን ነው የምንወጣው?
ልጅቷንም ሀሊማንም አስወጣት።
ወንድ የሆነ ነው። እስኪ ዞር በል።
አንተ ተረጋጋና ቁጭ በል።
ምን ሆነህ ነው?
ምንድን ነው የምትለው? ተረጋግተህ ቁጭ በል።
ቤቴ ድረስ መተህ ያለምንም
አንተ አትሰማም። ተረጋግተህ ቁጭ በል። ተረጋግተህ ቁጭ በል። ተረጋግተህ ቁጭ በል። ይኸውልህ ይሰማኝ ነው። ተረጋግተህ ቁጭ በል። እንግዲህ ውድ ቤተሰቦቼ ያው ሰሚር በመጨረሻም እንግዲህ ያው ትንሽ ሰሞኑ ላይ በጣም aggressive እየሆነ እንደሆነ ይገባኛል። መረጃዎችን ለማወጣጣት መሄድ ያለብንን ደረጃ ድረስ እየሄድን ያለ ነው። በልጁ ፊት ምንም ነገር ማድረግም ስላልፈለኩኝ ሀሊማንም ላሳቅቃት ስላልፈለኩ ነው። እዚህ ጋር እሱ የሚያውቃቸው ብዙ ነገሮች አሉት። በእርግጥ አቶ ኤፍሬም ድርጅት ውስጥ በተለይ ከእቃ ገቢዎችና ከውጭዎች ጋር በተገናኘ እሱ እዛ ጋር የሚሰራ ከሆነ እየገቡ የነበሩ እቃዎች ሲወጡ የነበሩ እቃዎችን በደንብ ያውቃል። ብዙ መረጃ እንደሚያውቅ እርግጠኛም ስለሆንኩ ነው ሌላ እርምጃ ውስጥ ለመግባት የተገደድኩት። እሱም ደግሞ በመጨረሻ ሰዓት ላይ እንግዲህ ሁሉን ነገር እንደሚነግረኝ እንደሚናዘዝ ቃል ስለገባልኝ ነው ካሜራዬንም ያበራሁት። ሰሚር ይኸውልህ ቃል ገብቼ እልሃለሁ፣ ካሜራዬንም ከማጥፋቴ በፊት ልጅ ላይ ምንም የሚደርስ ነገር የለም፣ ሀሊማንም ምንም የምናደርጋት ነገር የለም።
Just አንተን አንደኛም ለማስፈራሪያ እንዲሆንህም የምታውቀውን እውነታ እንድታወጣልኝ ስለምፈልግ ነው እንጂ ታማሚ ልጅ ላይ ምንም የማድረግም የማድረስም ሞራልም እንትንም የለንም፣ ስብዕናም የለንም እንደዚህ አይነት ነገር። ግን አንተ በነበረበት ሁኔታ ላይ ምንም ነገር ለመናገር ፈቃደኛ ስላልነበርክ ነው። በእርግጥ አቶ ኤፍሬም ምን ሊያደርስብህ እንደሚችል አውቃለሁ። ይሄን ነገር even ራሱ ነው የምልህ፣ እኛ ወደ አንተ ጋር እየመጣን እንደሆነ ቀድሞ መረጃ እንደሚደርሰው እናውቃለን። ነገሮችን በሚስጥር ይዘን ቀድመን የመጣ ነው። አንተ ጋር መተን ሚስጥር ከማምጣታችን በፊት ታማሚ ልጅ አለህ እንደዚህ ነሽ ምናምን ብሎ የሚጨነቅ ሰው አይደለም። አንተን ከመግደል ወደኋላ አይልም። ልጅህንም ያለ አባት የሚያስቀርብህ አይነት ሰው ነው። አንተ ለሱ ጥብቅና የምቆምለት ወይም ደግሞ የምታቆም ሚስጥር የምትደብቅለት አይነት ሰው አይደለም። ያን ያህል ስብዕና ያለው ሰው አይደለም። ምን አይነት መጥፎ እንደሆነ ታውቃለህ አንተ። ስለዚህ ሰሚር እያንዳንዱን ነገር እንድነግረኝ እፈልጋለሁ።
አዎ ግን ማለት ይገለኛል ይሄን ከሰማ። ማለት ልጄም
እኔ ነገርኩህ እኮ ለአንተም ለልጅህም ጥበቃ ማድረግ ያለብኝን ያህል ጥበቃ አደርግልሃለሁ። ምንድን ነው እዛ ድርጅት ውስጥ እየተሰራ ያለው? አቶ ኤፍሬም የሚያስመጣቸው እቃዎች ምንድን ናቸው?
አዎ እንዳለ ማለት እንደነገርኩ ነው። ቅድምም ፋይሎቹን እንዳለ እሰጥሃለሁ፣ ያሉበትም ቦታ አሳይሃለሁ። በተጨማሪ ደግሞ ማለት ብዙ ስራ ያሰራኛል እንዳልኩ ቅድምም ማለት ነው። ይሄ ይቆጣጠራል። ውስጡ expired የሆኑ ብዙ ነገሮችን ይዞ ኮንቲነሮች ውስጥ ብዙ አለ፣ መጋዘኖች ውስጥም ብዙ አሉ። እነዚህ እንዳልኩ በቃ ፋይሎቹን እንዳለ ሰጠህና ራሳችሁ ሂዳችሁ ማጣራት ይሻላል። እንደዚህ
መጋዘኖቹን ደግሞ በድብቅ ቦታዎች እንደምታስቀምጧቸው ትንሽ ከከተማውም ውጪ ከተማ ውስጥም ሲሆኑ ደግሞ ደበቅ ደበቅ ያሉ ቦታዎች ላይ እንደምታስቀምጧቸው መረጃዎች ደርሶኝ ነበረ። ምን የምታውቀው ነገር አለ ስለዚህ ጉዳይ?
አዎ ብዙ አሉ። ከምሰራቸው ውጪ ሌላ በጣም ብዙ ቦታዎችም አሉ። 3-4 ቦታ አለ ይሄ መጋዘኖች ማለት ነው መጥቶ የሚራገፉበት። በይበልጥ ግን አንዱን ቦታ ነው እኔ ብዙ እንቅስቃሴ ያለው እዛ ላይ ነው፣ አንዱ ላይ ብቻ ነው። እዛ ነው በደንብ የምንሰራው የነበረው እና እዛ ስሰራ የነበረበት almost ወደ 3 ወር አካባቢ ይሆነኛል እዛ ከገባው
አዲሱ ቦታ ላይ ነው ወይስ አቶ ኤፍሬም ድርጅት ውስጥ አጠቃላይ ድርጅቱ ጋር ከተቀጠርክ ገና 3 ወር ነው?
ድርጅቱ ላይ ማለት ነው። 3 ወሬ ነው።
እንዴት አድርገህ ነው ድርጅት ውስጥ ልገባ የቻልከው?
በሰው ነው የገባሁት።
ሰው ነው ያስገባ?
በሰው ነው
የምታውቀው ሰው ድርጅት ውስጥ የሚሰራ ሰው ነው?
ድርጅት ውስጥ የሚገባ ማውቀው ሰው ነው ያስገባኝ። እና ይህን እስከ 3 ወር ውስጥ ያለውን ነገር ብዙም ይሄ ወንጀሎቹንም ያለው ማለት ይሄ ነው ብለህ ለህይወት አስጊ ነው እንደዚህ ብለህም በዛ ሰዓቱ መናገር የማያስፈልግም። እዚህ ታማሚ ልጅ አለችኝ፣ እሷንም አንድ ለማሳከም ነው እዚህ ነገር ውስጥ የገባሁት። ምንም ማድረግም ስለማልችል ነው። ለዛም ነው ይሄ ነገሮችን አድበስብሼ ማለፍ የፈለግኩት። ቅድም እንደዛ ስናወራ ይሄ የታገተውም ልጅንም ስትለኝ ማለት መናገሩም እኔም ለህይወቴም ለዚህ ለአንድ ልጄም መቆየት ስላለብኝ እሱን አስቤ ነው እኔ የለም ያልኩ ማቆም ነገር የለም ያልኩ እንጂ በጣም ብዙ ወንጀሎች ይሰራሉ። እና መጋዘን ውስጥ እንዳልኩ አምሽቼ እየሰራው ነበረ እና በዊልቸር ይዘው መጡ። አንድ ልጅ እየገፉ ሲመጡ ምንድን ነው ብዬ ስጠይቃቸው በሰዓቱ የነበሩት ልጆች አፍን ዝጋ ነው ያሉኝ። አፍን ዝጋ ሲሉ ምንድን ነው እንዴ እኔ ይሄን ኃላፊነት ተሰጥቶ የሚሰራበት ነው፣ ምንም እኔ በማላውቀው ነገር ይሄን እንዴት አደርጋላችሁ ብዬ ስጠይቃቸው የሆነ ጥሩ መልስ አልመለሱልኝም። ለኃላፊ ደወልኩላት። ስደውልላት ተቀበላቸው ይቀመጥ ልጁ እና የተወሰነም በሰዓቱ ገንዘብ አስገባችልኝ ኃላፊ ማለት ነው። እና ያን እየተጠባበቅኩ ማለት ገንዘቡ በሰዓቱ ያስፈልገኛል ስለ እዛ እንዳልኩ ታማሚ ልጅ አለችኝ።
ታማሚ ማለት ቅዱስ ልጅ ነው? ቅዱስ ነው ታማሚው።
አዎ የታገተው ልጅ አሁን ቅድም ስጠይቀኝ የነበረው ማለት ነው።
ስለዚህ ዮናስና ሹፌሩ ናቸው ይዞት የመጡት ማለት ነው ወደዚህ።
Wow ሁለቱ ነው ይዞት የመጡት። እና ከዛ ያ እንዳልኩ ብሩን እንደ ያስፈልገኛል አልኩ ለልጄም እንደምታያት በሽተኛ ነች።
እሺ
ለዛ ስል ብሩንም ተቀበልኩ። በሰዓቱ ምንም ያሰብኩት ነገር የለም።
Store ውስጥ ግን ማንም የለም፣ አንተ ብቻ ነበርክ።
እኔ ብቻዬን ነው። እኔ ብቻዬን ነው። አብዛኛውን አምሽቼ የምሰራው እኔ ነኝ። አምሽቼ እሰራለሁ፣ ሌሎች ይወጣሉ፣ እኔ እዛ እቆያለሁ። ያሉትን ወረቀቶችን check አደርጋለሁ። እሱን እያረኩ ነው ገጠመኝ እነሱ የመጡት ማለት ነው።
እዛ ቆይተውት እኔ በቃ ዘግቼ ልወጣ ነው አልኳቸው። እንዳዘገው አሉኝ። እኛ እዚህ እንቆያለን ሲሉኝ ማለት ውስጤም የሆነ መጠራጠር አለ። ውጪም ወጣሁና የተወሰነ ቦታ ተደብቄ ሁኔታውን አጣራ ነበር። እዛ አካባቢ ሆኜ ማለት ነው፣ መጋዘኑ አካባቢ ላይ ሆኜ እያጣራው እንዳለ በመኪና ይዞት ይወጣሉ።
ማን ይዞት የወጣው? ዮናስና ሹፌሩ እንግዲህ mission ኣቸው አንተ ጋር ማድረስ ነበረ። ለአንተ ካስረከቡ በኋላ ተመልሰው ወጥተዋል አይደል? ከዛ በኋላ ማን ነው የመጣው?
ሌሎች ገቡ። እኔ ልክ እንደወጣው እኔ የኔን መሄድን ነበረ የሚጠብቁ።
ለአንተስ ማን ነው ደውሎ ትእዛዝ የሰጠ?
ማርታ የምትባል የኃላፊ ነች፣ የኔ ኃላፊ ነች።
ያንተ ኃላፊ።
አዎ።
እሺ፣ ማርታ ደውላ ትእዛዙን ሰጠች፣ ገንዘቡን አስገባችልህ።
አስገባችልኝ፣ ወዲያውኑ ያስገባችልኝ።
ከዛ በኋላ አንተ ከዛ ወጥተህ በሩን ሳትዘጋ ክፍት አድርገህ ወጥተው እንድትሄድ ተነገረ።
ውጣ ተነገረኝ። ወጣውና ሄድኩ። እንዳልኩ የውስጤም ጥርጣሬ ስላለ አንዳንዴም ሰው እኮ ነው፣ ስለ ሰው ማሰብ ያው ብሩ መግባቱ ለእኔ ለልጄ ይሆናል ብዬ አሰብኩ እንጂ እዛ ጋር ነፍስ አትርፌ እዚህ ጋር መግደሉ ብዬ አሰብኩና እዛ ቆሜ ማየት ጀመርኩ ነገሮችን ተደብቄ እንዳልኩ ማለት ነው። እና ሌሎች ልጆች መጡ። ሌሎች ልጆች መጡና ይህ በዊልቸር ይሄዳል ያልኩ ልጅ በመኪና ጭኖት ይሄዳሉ አውጥተው በመኪና ጭኖት ሲሄዱ ከተል ጀመርኩኝ በታክሲ ላዳ ይዤ እና ራቅ ወዳለ ቦታ ነው ይዞት ሄዱት።
እሺ።
በእርግጥ አሁን በውል ቦታውን ወይ ሂጄም ላሳይ እችላለሁ እንጂ እንደዚህ አቅጣጫውን ብነግርህ ላታውቀውም ትችላለህ። ግን ወይ አብረን ሁነን ሂደን ማሳየት እችላለሁ።
ስለዚህ ቅዱስ ያለበትን ትክክለኛ ቦታ አውቀዋለሁ እያልከኝ ነው።
አዎ።
መልካም እንግዲህ ውድ ቤተሰቦቼ ከዚህ በላይ እዚህ ጋር ቁጭ ብዬም ጊዜ ማጥፋት አልፈልግም። የምፈልገው ቅዱስን ማግኘትና ቅዱስን በእጄ ማስገባት ነው። እየነገረኝ እንዳለው ደግሞ ቅዱስ ታማሚ እንደሆነ ነው እየነገረኝ ያለው። ቅዱስ ታማሚ ከሆነ አቶ ኤፍሬም የተወሰኑ ድርጅቶችን በስሙ እንዲቀር የፈለገበትን ምክንያት አልገባኝም። ከዛ ጋር ደግሞ የሆኑ ሰዎች ደግሞ እንደወሰዱት ማርታ የምትባል ልጅም እየተጠቀሰች ነው ያለችው እዚህ ጋር። ማርታም የስራ ኃላፊ እንደሆነች እስካሁን ድረስ እዚህ ድርጅት ላይ ስሟን ሰምተነው አናውቅም። ድርጅት ውስጥም የተወሰኑ ሰዎችን የኛ ሰዎችም እንዲገቡ ጥረት እያደረግን ያለ ነው። ምክንያቱም ከውስጥ መረጃዎች ሾልኮ እንዲወጡልን እየፈለግን ስለሆነ የተወሰኑ ጥረቶችን ያደረግን እያለ ነው። አሁን ግን ቅዱስ ያለበትን ቦታ ሰሚር እንግዲህ እንደሚያሳየን ፈቃደኛ ሆኖልናል። ስለዚህ እኔም ጊዜ ማጥፋት አልፈልግም። ቲሜን በሙሉ አደረጅቼ የህግ አካላትን ይዤ ወደ ቦታው መንቀሳቀስ እፈልጋለሁ። የምደርስበትንም ነገር ለእናንተ ለውድ ቤተሰቦቼ በዚህ ቪዲዮ ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ ነው የማመሰግናችሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱት። ቪዲዮን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።